እንኳን ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ حبايبي الحمد لله ሰላም ነኝ። ዛሬ እንደተለመደው በአዲስ ስራ መጥቻለሁ ማለት ነው። እናንተም የተለመደውን ማበረታችሁን እጠብቃለሁ። ቪዲዮውን እስከ መጨረሻው በማየት like፣ share በማድረግ አበረታቱኝ። አዲሶች subscribe አድርጉ፣ comment አስቀምጡ። በ comment ኣችሁ እመጣለሁ። በዚህ መልኩ አብረን እናድጋለን ማለት ነው ውዶቼ። ዛሬ የመጣሁበት እንግዲህ ስለ ሁላችንም የምናውቃት ከዛሬ 2 ዓመት ከ7 ከ8 ወር በፊት በደንብ እናውቃታለን ማለት ነው። ነጃት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በመሳደብ ለ2 ዓመት ከተኩል ምናምን እስር ቤት ነበረች። ከዛም ወደ ኢትዮጵያ ገብታ ነበረ። እናውቃለን፣ እናስታውሳለን ሁሉንም ነገር። በቅርብ ነው ኢትዮጵያ የገባችው እስሯን ጨርሳ ማለት ነው። እንግዲህ ሁላችንም ደግሞ ከዛ በፊት የነበራትን life እናውቃለን። ቲክቶክ ላይ፣ ዩቲዩብ ላይ በደንብ እናውቃታለን ማለት ነው። አምሮባት ፏ ብላ ስራ ገበታዋ ላይ ሁና እንደፈለገች የፈለገችውን ሰርባ ከፍጡር እስከ ፈጣሪ ላጥ ቁጭ እያደረገች ሙልጭ እያደረገች የመሰላትን አምላሷ ላይ የመጣውን ሁሉ ይሄ ከሌን ያስቀይማል፣ ይሄ እኔን የሚመጥን አይደለም፣ ይሄ የሴት ልጅ የምታወራው አይደለም፣ ይሄ ከአንድ ሙስሊም አንድ ሃይማኖት ካለው ሰው የሚጠበቅ አይደለም፣ ያለሁበት ሀገር እንዴት ነው፣ ምንም የማያመዛዝን ብቻ የመጣላትን ብቻ የምታንባረቅ ልጅ ነበረች። ሁሉም ደግሞ መክሯታል፣ ተይ ተብላለች። ወደ ራሷ እንድትመለስ ቁጥብ ሴት በቃ ሙህተረም ሴት እንድትሆን ሁሉም የቻለውን አድርጓል ማለት ነው። ግን ደግሞ ከዛ የበለጠ ደግሞ ለሴቶች ጥላቻ አላት። ያውም እሷን አገኘች ማለት ነው። 2 ዓመት ከ6 ወር በሳዑዲ አረቢያ እስር ቤት ቅጣቷን አግኝታ ሀዲስ ቁርአን ተምራ ወደ ሀገሯ deport ተደርጋለች። ግን መጨረሻዋ ምንድን ነው የሆነው? ሁላችንም እንደምናየው እናት ጋር የለ አልሄደችም። አባት፣ እህት፣ ወንድም የምታይበት አይን እንኳን አታ እዛው አዲስ አበባ ተቀምጣ ከአዲስ አበባ አሁን ወዴት እየመጣች ነው? በየመን መልሳ ወደ ሳኡዲ ማለት ነው። ምን ለማለት ፈልጌ ነው? አንዳንድ ጊዜ እጃችን ላይ ያለውን ናዕማ አናየውም። በእውነት እንግዲህ ሳኡዲ ላይ ነበረች እሷ ሳኡዲ ላይ በስራ ላይም ነበረች። 10 ዓመት ቆይታለች። የሚያሳዝነው ነገር ማለት ነው። 10 ዓመት እኮ ብዙ ነገር የሚደረግበት ነው። ግን ቤት የለም፣ ብር የለም፣ ምን የለም፣ ምን የለም። 10 ዓመት ሀገር ስትገባም ይኸው መመለሻ ነው ያጣችው፣ እዛም መኖሪያ ነው ያጣችው። እናቴን ለማየት የምችልበት አቅም የለኝም አለች። አንድ የኢኮኖሚ እጥረት ማለት ነው። ሁለት ደግሞ የሙስሊም ማህበረሰብ ስለሆነ የአካባቢያቸው ጎረቤት ምናምን የተሳደበችው ነገር ስላለ በዛ ሊቀጡኝ ይችላሉ የአካባቢ ሰዎች፣ ለህይወት እፈራለሁ አለች። እሺ ይሁን፣ ማንም የሚቀጣት የለም። ቅጣቷን አግኝታለች ሳውዲ አረቢያ ላይ። ግን አስቡት፣ 10 አመት ሰርታ ወይ ቤተሰብ አልቀየረችም ወይ እኔ ነገ ተይዤ ብሄድ ለእኔ አንገት መግቢያ ወይም ደግሞ ለዕለት እጄ የምንቀሳቀስበት ብላ ያስቀመጠችው ነገር የላትም። አያችሁ፣ 10 አመት ዝም ብሎ ማለት ነው በባዶ ነው ያለቀው። ብዙ ጊዜ live ላይ እናያታለን። ማንን ነው ስትወቅስ የምንሰማት? ያሳሰሯትን ሰዎች ነው የምትወቅሰው። በስራ ገበታዬ ላይ እያለሁ ቁጭ ብዬ እኮ አይደለም ኢጃዛ ቤት ያሳሰሩኝ፣ ስራዬ ቦታዬ እያለሁ ነው ያሳሰሩኝ። አሁን ሄጄ ባዶ ሆኖ እናቴን በምለያት ቡና መግዣ አጥቼ ምናምን። 10 አመት የሰራችውስ እርግጠኛ ነኝ ባትያዝ እስካሁንም ብትኖር ብር አይኖራትም። አንዳንድ ጊዜ ይህ ምስተምር የሆነ ነገር ይመስለናል ሀያታችን። በቃ ይሄ አሁን ያለንበት ጥሩ ሁኔታ ላይ ከሆንን ይሄ ነገር እድሜ ልካችን የሚቀጥል የሚመስለን ሰዎች አለን። ይሄ ጊዜ እንደተመቻቸልን ለነገ የሚሆነን ነገር እናድርግ ብለን ብዙዎቻችን አናስብም። አሁን ላይ የተመቻቸ ነገር ላይ ነው ያለነው አይደለ? ስራ ላይ ነው ያለነው አይደለ? ነገ ስራ ላጣ እችላለሁ። ነገ ደግሞ እኔ ህጋዊ አይደለሁም፣ ልያዝ እችላለሁ። ስለዚህ አሁን ጥሩ ሁኔታ ላይ እንዳለው፣ ጥሩ የስራ ገበታዬ ላይም እንዳለሁኝ መቆጠብ አለብኝ። ድንገት ተይዤ ብሄድ የሚደርስልኝ እንደሄድኩ ችግር ላይ አልወድቅም። የራሴ የሚለው ነገር ሊኖረኝ ይገባል ብለው የማያስቡ ብዙ እህቶች ወንድሞች አሉ። የዕለት ከዕለቱ ብቻ የሚኖሩ ብልጭልጭ የሆነ ህይወት ብቻ ገባችሁ? ያ ደግሞ ዋጋ ያስከፍላል። አስቡት። አሁን ናጃት እንደዚህ አይነት መከራ፣ እንደዚህ አይነት ሙሲባ ውስጥ የገባችው በማን ነው? በማን ነው? በራሷ፣ በራሷ፣ በራሷ። አንዳንድ ሰው እኮ ዱርዬ መስሎ እኮ ለነገው የሚያስብ አለ። የዱርዬ ስራ እየሰራ ነገውን የሚያስብ አለ። እዚህ ጋር ነገሽንም ሳታስቢ የአሁንሽንም ሳታስቢ ዝም ብለሽ የባክን ትበያለሽ፣ ትተኛለሽ፣ ትነሻለሽ። አሁን በዚህ ባለሽበት ሰዓት እና ደቂቃ ሴኮንድ ምን ማለት እንዳለብሽ ብቻ ዝም ብለሽ ያፍሽ ያመጣውን አፍሽ የመጣውን እያወራህ የሆነ ጊዜ ትወድቃለህ። አላህ በሰላም ያስገባት ነው የምለው። እንድትማርበት ምኞቴ ነው። ቢያንስ ተቀጥታለች ብዬ አስባለሁ። በእስር ቤትም በችግርም ምበላው የለኝም ስትል ሰምተናታል። ልብስ ምቀይረው የለኝም ስትል ሰምተናታል። እንግዲህ አስቡት፣ 10 አመት ሳውዲ አረቢያ ቆየች፣ እስር ቤት ደግሞ 2 አመት እና አስቡት፣ 10 አመት ከመታሰሯ በፊት 2 አመት ከ6 ወር ታስራለች። 12፣ 13 አመት የባከነ ጊዜ ማለት ነው። አስቡት፣ ግማሽ እድሜ የባከነ ነው። እሺ እንደው እሷስ ዝም ብላ ነው፣ በቃ የዕለት ተዕለት ኑሮዋን እየኖረች ነው የሄደችው። ይሄ ነገር ያጋጠማት ይሄ ነገር ይደርስብኛል ሳትል ሳታስብ ማለት ነው። ሆን ብለው ደግሞ ሰርተናል፣ አጠራቅመናል፣ አስቀምጠናል፣ ይበቃናል ብለው የሚሄዱ ከ10 ከ15 አመት በኋላ መልሰው እየመጡ እያየናቸው ነው። ይሄ የኑሮ ክፋት ማለት ነው። አሁን ሀገራችን ያለችበት ሁኔታ ለዛ ባለብን ችግር ልክ ማሰብ አለብን። ባለብን ችግር አንጻር እኛ ከችግሩ በላይ ለማሸነፍ አእምሯችን ማሰራት አለብን። ብልሆች መሆን አለብን። ነጋችንን ዛሬ ላይ ነው ማስተካከል ያለብን። ውሃ ቅዳ ውሃ መልስ እንዳይሆንብን ማለት ነው። እና ውዶችዬ ትክክለኛው መንገድ ይምራን፣ የሚጠቅመውን ማለት ነው። ከመጥፎ ጓደኛ ያርቀን፣ ልቦና ይስጠን። ነጃትንም እንግዲህ እህታችን ናት። አላህ አቅሏን አስተካክሎ ተምራበት ተለውጣ ሰርታ ቤተሰቦቿንም ስትረዳ አግኝታ ምንያት ይህ መልካም ምኞቴ ነው። አሁን ደግሞ ካለችበት የበረሃ መንገድ ፈጣሪ በሰላም ላሰበችበት ያድርሳት እላለው። ውዶቼ የነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻ በማየት አበረታቱኝ። አዲሶች subscribe አድርጉ ውዶቼ። እስከዛው ድረስ በሌላ ስራ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።